ቅዱስ አሐዱ አምላክ አሜን። አሐዱ እግዚአብሔር ወአሐቲ ሃይማኖት ወአሐቲ ጥምቀት ወአሐዱ እግዚአብሔር አብ ለኩሉ ዘላዕለ ኩሉ ወእምኔሁ ኩሉ ወውእቱ ውስተ ኩሉ። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ኤፌሶን 4:5። የተወደዳችሁ ማኅበረ ካህናትና ማኅበረ ምዕመናን፣ በአንድያ ልጁ ደም ከኃጢአታችን ያጠበን የቀደሰን ያከበረን ወገኖቹም ያደረገን የሰማይ አባታችን ልዑል እግዚአብሔር የተመሰገነ ይሁን። እንኳን ለ2014 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ። በተለይም በዚህ ወቅት የመንግስታችንን ጥሪ ሰምታችሁ ከየክፍለ ዓለሙ ወደ ቅድስት ሀገራችሁ ኢትዮጵያ የመጣችሁ ኢትዮጵያውያን ወገኖቻችን ሁሉ እንኳን ደህና መጣችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በ30 ዓመቱ እንደተጠመቀ በቅዱስ ወንጌል ኢየሱስም ሊያስተምር ሲጀምር ዕድሜው 30 ዓመት ያህል ሆኖት ነበር ተብሎ ተጽፏል። ሉቃስ 3:23። ዲዮስቆሮስም በቅዳሴው በየጥቂቱ አደገ፣ በ30 ዓመቱም በዮርዳኖስ ተጠመቀ ብሏል። በመሆኑም መድኃኒታችን ኢየሱስ ጥር 11 ማክሰኞ ቀን እንደተጠመቀ በቅዱሳት መጻሕፍትም በቤተ ክርስቲያን ታሪክም ታውቋል። ጥምቀት የእያንዳንዱ ክርስቲያን የክርስትናው በር ነው። ያለ ጥምቀት የእግዚአብሔር ልጅ መሆን የቤተ ክርስቲያንም አባል መሆን አይቻልምና። በመሆኑም አምነው ካልተጠመቁ መንግሥተ ሰማያት መግባት እንደማይቻል በቅዱስ ወንጌል ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ተብሎ ተጽፏል። በተጨማሪም ስለ ጥምቀት እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ሲል መድኃኒታችን ኢየሱስ አስተምሯል። ዮሐንስ 3:5። ከዚህ ከጌታ ቃል የምንረዳው ጥምቀት የመንግሥተ ሰማያት በር መሆኑንና ከኃጢአት ደዌ የምንፈወስበት፣ ኃጢአታችን የሚሰረይበት፣ ድህነተ ነፍስን የምናገኝበት በመሆኑ ቅዱስ ጳውሎስ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ብሎ አስተምሯል። ኤፌሶን 4:5። አባቶቻችን ሰለስቱ ምዕትም በጸሎተ ሃይማኖት በአንድ ጥምቀት እናምናለን ብለዋል። ከዚህ በመነሳት ቤተ ክርስቲያናችን ወንዶችን በ40 ቀን ሴቶችን በ80 ቀን በአብ በወልድ በመንፈስ ቅዱስ ስም እያጠመቀች የሥላሴን ልጅነት እንዲያገኙ ታደርጋለች። ዮሐንስ 1:12። መጥምቁ ዮሐንስ በዮርዳኖስ አውራጃ በምትሆን በይሁዳ ምድረ በዳ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የጌታን መንገድ በመጥረግ ያስተምር ነበር። በይሁዳ አውራጃ የሚኖሩ ሰዎችም ወደ እርሱ እየሄዱ ኃጢአታቸውን እየተናዘዙ የንስሐ ጥምቀት ይጠመቁ ነበር። የሚጠመቁትም ሰዎች ዮሐንስን የሚመጣው ክርስቶስ ቢሆን ነው እንጂ እስከ ማለት ደርሰው ነበር። እርሱ ግን እኔ ክርስቶስ አይደለሁም ብሎ መሰከረ። ዮሐንስ 1:20። ከዚህ በኋላ ጌታ 30 ዓመት ሲሞላው በዮሐንስ እጅ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። በዚያ ወራትም ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ ተብሎ እንደተጻፈ ማርቆስ 1:9። በዚህ ጊዜ ጌታ ዮሐንስን አጥምቀኝ አለው። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ጌታችንም የመጣው ለትሕትና ነውና አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ይህም የጌታ አነጋገር ጌታችን በዮሐንስ ይጠመቅ ዘንድ ወደ ዮርዳኖስ የመጣው አንደኛ ትንቢተ ነቢያትን ለመፈጸም መሆኑን፣ ሁለተኛ ለትሕትና መሆኑን ያመለክታል። የጌታችን ጥምቀት። ስለ ጌታችን ጥምቀት ስንናገር ሁለት ዋና ዋና ነጥቦችን ለመፈጸም እንደተጠመቀ እንረዳለን። መጀመሪያ ትንቢት፣ ቀጥሎ ምሳሌ። ስለ ትንቢት ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ፣ ተራሮች እንደ ኮርማዎች ዘለሉ ተብሎ ትንቢት ተነግሯል። መዝሙር 113 ቁጥር 3። ምሳሌ። ስለ ምሳሌ ስንናገር ኢዮብ በዮርዳኖስ ውሃ ተጠምቆ ከደዌ ተፈውሷል። ንዕማንም በዮርዳኖስ ውሃ ተጠምቆ ከለምጹ ነጽቷል። እናንተም በማየ ገቦ ብትጠመቁ ከደዌ ሥጋ ከደዌ ነፍስ ትድናላችሁ ማለት መሆኑን ምሳሌው ያሳያል። ሁለተኛ ነገሥት 5:14። እስራኤልም ዮርዳኖስን ተሻግረው ምድረ ርስትን ተካፍለዋል። ዮርዳኖስን ሲሻገሩ እግራቸው ውሃውን ሲነካው ህየንተ ጥምቀት ሆኖላቸዋልና እናንተም በማየ ገቦ ብትጠመቁ ርስተ መንግሥተ ሰማያትን ትወርሳላችሁ ለማለት ነው። ኤልያስም ዮርዳኖስን ተሻግሮ ወደ ሰማይ ተነጥቋል። እናንተም በማየ ገቦ ብትጠመቁ ባሕረ እሳትን ተሻግራችሁ መንግሥተ ሰማያት ትገባላችሁ ሲል ነው። ሁለተኛ ነገሥት 2:1። ነቢያት በትንቢታቸው የተናገሩት በምሳሌያቸው የመሰሉት ጌታችን በተጠመቀ ጊዜ ትንቢታቸውም ምሳሌያቸውም ፍጻሜ አግኝቷል። ስለዚህ ነው ጌታችን አንድ ጊዜ ስተው እንዲህ ጽድቅን ሁሉ ልንፈጽም ይገባናልና ያለው። ጽድቅ ማለት ትንቢተ ነቢያት፣ ምሳሌ ነቢያት ማለት ነውና ዮሐንስ ካላጠመቀ ጌታችንም ካልተጠመቀ ምሳሌ ነቢያት ትንቢተ ነቢያት አይፈጸምምና ስለዚህ ጌታችን በማየ ዮርዳኖስ በእደ ዮሐንስ ተጠመቀ። በተጠመቀ ጊዜ የጌታችን የማንነቱ ምስክሮች። የጌታችን የማንነቱ ምስክሮች አራት ናቸው። አንደኛ የሰማይ መከፈት፣ ሁለተኛ የመንፈስ ቅዱስ መውረድ፣ ሶስተኛ ይህ ልጄ ነው እሱን ስሙት ብሎ ሲናገር የተሰማው የአብ ድምፅ፣ አራተኛው እኔም አይቻለሁ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ በማለት የመሰከረው የዮሐንስ ምስክርነት ናቸው። በመሆኑም ከድንግል ማርያም በድንግልና የተወለደው በማየ ዮርዳኖስ በእደ ዮሐንስ የተጠመቀው ጌታ ኢየሱስ በአምላክነቱ አምላክ ወልደ አምላክ መሆኑን በሰውነቱም ፍጹም ሰው ሆኖ የተገለጠው ለእኛ መሆኑን ከእነዚህ ከአራቱ ምስክሮች እንማራለን። በመጨረሻም ጌታችን ኢየሱስ በዚህ ዓለም የተገለጠው የሰይጣንን ሥራ ለማፍረስ፣ የዓለምን ኃጢአት ለማስወገድ፣ አዳምን ከነልጅ ልጆቹ ወደ ቀደመ ክብሩ ለመመለስ ነው። ዮሐንስ 1:29፣ አንደኛ ዮሐንስ 3:9። ይህንም አስመልክቶ ሐዋርያው ቅዱስ ጴጥሮስ ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ ብሎ አስተምሯል። ጥምቀት ዳግም ልደትን የምናገኝበት በመሆኑ ዮሐንስ 3:1-15፣ ቲቶ 3:5። ጥምቀት አዲስ ሕይወትን የምናገኝበት በመሆኑ ሮሜ 6:4። በአጠቃላይ ጌታ በዮርዳኖስ በተጠመቀ ጊዜ እንደ አምላክነቱ አቅልጦ እንደ ሰውነቱ ተረግጦ ኃጢአታችንን የደመሰሰበትና ጥምቀተ ክርስትናችንን የመሰረተበት ታላቅ ዕለት አብይ በዓል በመሆኑ በየዓመቱ በከፍተኛ ድምቀት እናከብረዋለን። የተወደዳችሁ ማኅበረ ካህናት፣ ማኅበረ ምዕመናን፣ የጥምቀትን በዓል ስናከብር እርስ በርሳችን በመከባበርና በመፈቃቀር በሰላምና በአንድነት ሁነን እግዚአብሔር ለሀገራችን ሰላምን እንዲሰጣት እየጸለይን በዓለ ጥምቀቱን ማክበር ይገባናል። ሰላም ከሌለ ያሰብነውን ሁሉ ለመፈጸም አንችልምና ሰላም በገንዘብ የማይተመን ሀብት በመሆኑ ለቤተሰብም፣ ለማህበረሰብም፣ ለሀገርም ጠቅላላ ለዓለምም እጅግ አስፈላጊና መተኪያ የሌለው ሀብት መሆኑን አምነን በጦርነቱ ምክንያት ያዘኑትን በማጽናናት፣ የተበተኑትን በመሰብሰብ፣ የፈረሱትን ተቋማት መልሶ በመገንባት፣ በአጠቃላይ እርስ በርሳችን በመረዳዳት በዓለ ጥምቀቱን በሰላምና በፍቅር ልናከብር ይገባናል። ሰላማችንን፣ ፍቅራችንን፣ አንድነታችንንም እንድንጠብቅ አጥብቄ እያሳሰብኩ በክብረ ጥምቀቱ እንዲያከብረን በበረከተ ጥምቀቱ እንዲቀድሰን የልዑል እግዚአብሔር ፈቃድ ይሁንልን። የሞቱትን ወገኖቻችንን ሁሉ ነፍሳቸውን ይማርልን። ያዘኑትን በቅዱስ መንፈሱ ያጽናናልን። በየቦታው የተበተኑትን ከቀያቸው የተፈናቀሉትን ሁሉ ይሰብስብልን። በዓሉን የሰላም፣ የፍቅር፣ የበረከት ያድርግልን። ልዑል እግዚአብሔር ሀገራችንን ኢትዮጵያንና ሕዝቧን መንግስቷንና ሰራዊቷን ይባርክ። ቤተ ክርስቲያናችንን በክብር በጸጋ በሞገስ ከፍ ከፍ ያድርግልን። አሜን። አባ ዮሐንስ የማዕከላዊ ጎንደርና የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ ጥር 9 ቀን 2014 ዓመተ ምህረት።
ቅዱስ